السلام عليكم ورحمة الله وبركاته። የተከበራችሁ የቻናሌ ተከታታዮች፣ ዛሬ አንድ ነገር ይዤላችሁ ብቅ ብያለሁ። እሱ ምንድነው? ቤት ውስጥ ሃምበርገር እንዴት ነው የምንሰራው? እዚህ ጋር የተዘጋጀ ስጋ አለን፣ እዚህ ጋር خبز አለን፣ እዚህ ጋር ደግሞ በክብ ክብ የተቆረጠ ቲማቲምና ሽንኩርት አለን፣ እዚህ ጋር خس አለን። ይሄ ደግሞ ቺፕስ ወይም ደግሞ በጣጥስ ለመስራት የተዘጋጀ በረዣዥሙ የተቆረጠ ቺፕስ ድንች ነው ማለት ነው። እና ደግሞ እዚህ ጋር ጨው አለን፣ baking ጨው አለን። እዚህ ጋር ደግሞ powder ኡ فلفل أسود አለን ማለት ነው። እዚህ ጋር ሶስ አለን፣ እንደምታዩት የተዘጋጀ ሶስ አለን። እዚህ ጋር ከቸፕ አለን፣ ማዮኔዝ አለን እና ለስጋው የምናደርገው زبدة አለን ማለት ነው። ወደ ስራው እንሄዳለን፣ ስጋውን ወደ መጥበስ ማለት ነው። ተከታተሉ። ይኸው እዚህ ጋር እንደምታዩት زبدة አድርጌያለሁ። زبدة ው እንደዚህ ቆራርጠን ነው የምናደርገው። خلاص زبدة ውን ቆራርጠን ባረግንበት እያንዳንዱ ከላይና ከታች ነው የምናደርግለት ማለት ነው። زبدة ው አሁን ለምሳሌ እዚህ ጋር ባረኩበት ቁጭ ቁጭ አድርገዋለሁ ማለት ነው። ከዛ ከላይ እናደርግበታለን ማለት ነው። ብዙ زبدة ማድረግ ብትወዱ ሰዎች ደግሞ ብዙ ማድረግ ትችላላችሁ። ያው እኛ ብዙ ስለማንፈልገው ነው። ስጋችን እንደዚህ አድርገን እንጠብሳለን ማለት ነው። ተመልሰን እንገናኛለን። ورحمة الله وبركاته። ውዶች፣ ይሄን ካደረግን በኋላ እናደርጋለን ከላይ ላይ ጨው እንነሰንስበታለን ማለት ነው። ጥቁር አዝሙድ فلفل أسود ኡንም እንደዚሁ ነው ላይ ላይ የምናደርገው። ይቅርታ ለቃላት ይቅርታ ብያለሁ። ይህ እንደዚህ አድርገን ከጨመርን በኋላ فلفل أسود ኡንም እንደዚህ ነው የምንጨምረው። እናንተ በቂ ይሆናል ብላችሁ የምትፈልጉትን ያክል ነው የምትጨምሩት። ከዛ ከድነን እንተዋለን ማለት ነው። የሚያስፈልገን ያዘጋጀነውን ቺፕስ ወይም በጣጥሱን ያዘጋጀን ነው። እዚህ ጋር ደግሞ እንደምትመለከቱት ስጋው ከድነነዋል። እንደዚህ ከድነን እናበስለዋለን፣ እየገለባበጣችሁ ማለት ነው። እንዳታቆዩት እዛው ይጦቁራል። ስጋችን እንደዚህ ሆኗል። ደርሷል። ስጋችን እንደዚህ ሆኗል። አሁን ወደ በኩብዙ እንዴት እንደምሰራው እንሄዳለን። እንደምታዩት በጣጥሳችን መልኳል። በጣም አሪፍ ነው። በቀላሉ ቤት ውስጥ መስራት ይቻላል። ይህን ከውጭ ከመግዛት ቤት ውስጥ ሆነ አሁን በኮሮና ምክንያት ሰው ሁሉ ቤት ስለሆነ በቀላሉ ይሄን ሰርቶ መብላት ይቻላል እላችኋለሁ። حبايبي። እንደምታዩት አሁን ቀጥታ ወደ ስራ እንገባለን። ይታያል። መጀመሪያ خبز ኡ ላይ ማዮኔዝ እናደርጋለን። ከዛም በመቀጠል እናንተ የምትፈልጉትን ስጋው እናደርጋለን። ይህ የምጠቀመው ቱና ይሄ ነው። ቱና ላይ ላይ እናደርጋለን። ቱና ካደረግን በኋላ ከቸፕ እናደርጋለን። ከዛም በመቀጠል እናንተ እንደምትፈልጉት ቲማቲም የማትወዱ ከሆነ ቲማቲም አታረጉም። ከዛ ይሄ እዚህ ጋር ይኸውላችሁ ይታያል። በትንሹ የተቆረጠ بصل ነው፣ بصل ወይም ሽንኩርት። ከዛ ይሄን ካረግን በኋላ ይኸው እዚህ ጋር የተዘጋጀ خس አለ። እሱን እናንተ የምትፈልጉት፣ እኔ ትልቅ አደረኩት በትልቅ ስለምፈልግ ነው።
እንደዚህ አድርገን እንጨርሳለን እላለሁ። ለቻናል አዲስ ሆናችሁ ቤተሰብ ሁኑ። Subscribe፣ share በማድረግ ካልተመቻችሁ ነገር ካለ እንዲያስተካክል ንገሩኝ እና ይኸው እንደዚህ እያደረጋችሁ መልካም ምግብ እያለሁ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።